አንድ እጅግ በጥበብ የላቀን ሰው አገኘሁትና ባለችኝ የጋዜጠኝነት ሙያ ተጠቅሜ መጠየቅ የምችለውን ያህል ለመጠየቅ ሞከርኩኝ። ጠቢቡ ና ጠጋ በል፣ ጥያቄ ልትጠይቀኝ እንደፈለግክ ታስታውቃለህ አለኝ፣ የልቤን ፍላጎት ገምቶ። እኔም ጊዜ ካለህ አልኩት። ጠቢቡ ልብን በሚሰርቅ ፈገግታ ለማወቅ ለሚፈልጉ ሰዎች ሁሉ ጊዜ አለኝ ብሎ መለሰልኝ። ይህ ጥበበኛ እንዴት ለሰው ሁሉ ጊዜ ሊኖረው ቻለ እያልኩ ሳወጣና ሳወርድ በፈገግታና በትዕግስት እየጠበቀኝ ነበር። እኔ ስለ ሰው ፍጥረት ከሚያስገርሙ ነገሮች መካከል ጥቂቱን ንገረኝ ያልኩት። ጠቢቡም መልሶ ልጆች ሳሉ መሰልቸታቸውና ትልቅ ለመሆን መሮጣቸው፣ ካደጉ በኋላ ደግሞ ልጅ መስሎ ለመታየት መሯሯጣቸው ያስገርመኛል። ገንዘብ ለማካበት ጤንነታቸውን ማጣታቸው፣ ጤናቸውን ለመመለስ ደግሞ እንደገና ያንኑ ገንዘብ ማፍሰሳቸው ያስደንቀኛል። ስለ ነገ በመጨነቅ ዛሬን ለመኖር አለመቻላቸውና ከዛሬም ሆነ ከነገ ሳይሆኑ መንከራተታቸው በጣም ያስገርመኛል። ልክ እንደማይሞት ሰው መኖራቸውና ልክ እንዳልኖረ ሰው ተጽዕኖ ቢስ ሆነው መሞታቸው በጣም ያስገርመኛል። ይህን ጠቢብ ዝም ብለው ሌሎች ሐሳቦችን እንደሚጨምር እየተሰማኝ በማቋረጥ ሌላ ጥያቄ ልጠይቅህ አልኩትኝ። ጠቢቡም ደስ በሚያሰኝ ፈገግታ ፈቃደኝነቱን ገለጸልኝ። እኔም የሰው ልጅ ሁሉ አባት ብትሆን ለሰው ልጆች እንዲያደርጉ ከምትመክራቸው ነገሮች መካከል ጥቂቱን ንገረኝ አልኩት። ጠቢቡም ረጅም ጺሙን ዳበስ ዳበስ በማድረግ ትንሽ ካሰበ በኋላ እንደዚህ አለኝ። ማንም ሰው እንዲወዳቸው ማስገደድ እንደማይችሉ፣ ነገር ግን ማድረግ የሚችሉት የሚወደድ ማንነትን ማሳደግ ብቻ እንደሆነ እንዲያውቁ መክራቸው ነበር። መልካም ማንነትና የተመሰከረለት ማህበራዊ ሕይወት ለመገንባት ዓመታት እንደሚፈጅ፣ ለማፍረስ ግን አንድ ደቂቃ እንደሚፈጅ እንዲያውቁ አስተምራቸው ነበር። የሕይወታቸውን አቅጣጫ የሚወስነው ያላቸው ንብረትና ሀብት ሳይሆን በሕይወታቸው ያስጠጓቸው የወዳጆች አይነት እንደሆነ እንዲገነዘቡ አሳስባቸው ነበር። ታላላቅ ህልሞች ለማለምና ከግባቸው ለመድረስ የሚያስፈልጋቸው ታላቅ ሰው መሆን ሳይሆን ከግብ ለመድረስ የቆረጠ ማንነት እንደሆነ እንዲያውቁ የተቻለኝን ሁሉ አደርግ ነበር። ሀብታም ሰው ብዙ ገንዘብና ቁሳቁስ ያለው ሰው ሳይሆን የሚያስፈልገውን ነገር ያወቀ ሰው እንደሆነ እንዲያውቁልኝ እጥር ነበር። ራሳቸውን ከሌላው ጋር ማነጻጸርና ማወዳደር እንደማይገባቸውና ከእነርሱ የሚያንስ ሰው እንዳለ ሁሉ ከእነርሱ የሚበልጥ ሰው መኖሩንም እውነታውን እንዲቀበሉት አስረዳቸው ነበር። አመለካከታቸውን መቆጣጠር እንዳለባቸው፣ አለዚያ አመለካከታቸው እነሱን እንደሚቆጣጠራቸው እንዲማሩ እሞክር ነበር። እጅግ በጣም የሚወዷቸውና የሚያከብሯቸው ነገር ግን ያንን በቅጡ ለመግለጽ የማይሆንላቸው ብዙ ወዳጆች እንዳሏቸውም አስረዳቸው ነበር። እውነተኛ ጓደኛ ማግኘት እጅግ ከባድ እንደሆነ፣ ያንን ያገኘ ግን የሕይወቱን አብዛኛውን ችግሩን እንዳቃለለ እንዲያውቁ እመክራቸው ነበር። የቅርብ ወዳጆቻቸውን ለማቁሰል ሰከንድ እንደሚበቃ፣ ለመፈወስ ግን ዓመታት እንደሚፈጅ እንዲገባቸው እጣጣር ነበር። ሰዎችን ለመቆጣጠር በመሞከር እንደሚያጧቸው፣ ምርጫቸውን በማክበር ግን ነፃነታቸውን በመስጠት ለዘለቄታው ወዳጆች እንደሚያደርጓቸው እንዲገነዘቡ ለማድረግ እሞክር ነበር። የውስጥ ሰላም ለማግኘት ከሰዎች ይቅርታን ማግኘት ብቻ ሳይሆን ራሳቸውንም ይቅር ማለት እንደሚገባቸው እንዲያስታውሱ ዘወትር አሳስባቸው ነበር። ከመናገር በሚቆጠቡበት ነገር ላይ ጌታ፣ በልቅነት ለሚናገሩት ንግግር ደግሞ ባሪያ ሆነው እንደሚኖሩ አሳውቃቸው ነበር። እውነተኛ ደስታ የውሳኔ ጉዳይ እንደሆነ፣ በማንነታቸውና ባላቸው ነገር ደስተኛ መሆን፣ አለዚያ በቅናትና በፉክክር ውስጥ እንደሚገቡ አስገነዝባቸው ነበር። በአጭሩ በዋናው የህይወት ነገር ላይ ያተኮረ ዝንባሌ ቢኖራቸው እመክራቸዋለሁ።